ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ኮፍያ ያደረኩት ፀጉሬን እንትን ላለ ማለት ነው፣ ላለማስተካከል ነው እና ከፈታሁት ጥሩ መልክ አይኖረኝም። ለዛ ነው ኮፍያ ያደረኩት። ግን በዛው ከብርድ ይከላከልልኛል። ዛሬ በጣም ደስ የሚል ቀን ነው፣ ምክንያቱም የፈረንጆች ገና እየደረሰ ነው እና comment ላይ እንደውም እየጻፋችሁልኝ ነበረ፣ ምንድን ነው ሞቅ ሸብረቅ እያረግሽው አይደለም፣ ቤትሽን በተለያዩ decoration ኖች ሞቅ ሸብረቅ አርጊው እንጂ እያላችሁ ነበር። ማን ማን እንዳላችሁኝ የራሳችሁን ታውቃላችሁ። So ያንን ነገር ለማሳካት ነው ዛሬ የመጣሁት እና ምንም የገዛሁት ነገር የለም። Christmas tree ም አልገዛሁም። ምንም የገዛሁት ነገር የለም እስካሁን። ግን ገበያ ላይ አንዳንድ ቦታ ስሄድ ያየኋቸው ነገሮች ነበሩ። So ዛሬ ሶስት ቦታ ለመሄድ ሀሳብ አለኝ። ሊድል፣ አልዲ እና ቴዲ የሚባሉ ሱፐር ማርኬቶች ለመሄድ አስቤያለሁ እና አልዲ መጀመሪያ እንሄዳለን፣ ምክንያቱም ፊት ለፊት ያለው ሱፐር ማርኬት እሱ ነው። ከዛ ቴዲ እንሄዳለን፣ ከዛ ሊድል እንሄዳለን ማለት ነው። በደንብ ለብሼ ነው የምወጣው፣ የእግር መንገድ ሊኖረው ስለሚችል ማለት ነው። እና vlog ሽ በጣም አጠረ፣ ትንሽ ረዘም አድርጊልን እያላችሁ ነው። እኔ ደግሞ ለማስረዘም ምን ችግር አለው? እኔማ እንዳይሰለቻችሁ ብዬ እኮ ነው አጠር አጠር የማደርገው። እንዴ ከዚህ በኋላማ በደንብ አድርጌ ነው እንትን የምልላችሁ። አየሩ ትንሽ ደመናማ ነው። ፀሐይ ለመውጣት እየሞከረ ይመስላል፣ ግን በቃ ጭጋጋማና በጣም ደባሪ አየር ነው። ግን ምንም ቢሆን እንትን ከማለት ወደኋላ አያደርገንም። እንግዲህ Christmas በጣም ሞቅ እያለ ነው እዚህ፣ በቃ ደስ ይላል፣ ድባቡ በጣም ደስ ይላል። የእኛ ገና እንኳን ገና ነው፣ የእነሱ Christmas ግን በጣም አሪፍ ድባብ ላይ ይገኛል አሁንና Christmas market በዛው ከሄድኩኝ ድንገት ካለፍኩኝ በዛ አሳያችኋለሁ። ግን ካላለፍኩኝ ደግሞ ለብቻው ለሱ አንድ ቪዲዮ እሰራለሁ፣ የሚመቸኝ ቀን እሰራለሁ ማለት ነው። የ Christmas decoration እቃዎች እስካሁን ባየሁት ትንሽ expensive ናቸው እና እስቲ ምን አይነት ነገር ማግኘት እንደምችል አላቅም። Christmas tree ባህላችን ስላልሆነ እኛ ቤት ድሮ ልጅ እያለን እናቴ ደስ እንዲለን ታደርግልን ነበረ። ከሆነ ሰዓት በኋላ ግን no፣ ይሄ ባህላችን አይደለም አለ አባታችን። ከዛ እናታችንም ተስማማችና Christmas tree እኛ ቤት ተደርጎ አያውቅም ኢትዮጵያ እያለሁ። አሁን ግን የራሴ ቤት ስለሆነ እስቲ ምንም ችግር የለም ልየው ሁኔታውን ለማለት ነው። እና ያው እዚህ ደግሞ ታውቃላችሁ ትንሽ ከአየሩም ጭጋጋማ ነው፣ depressive ነው። ስለዚህ ራሳችሁን በእንደነዚህ አይነት ነገር ካላዝናናችሁ በምንም ልትዝናኑ አትችሉም። ለዛ ነው ገና አሁን comment ላይ ስትሮጡ ያየኋችሁ ሰዎች ስላላችሁ ነው ይሄን የተናገርኩት። Christmas tree ባህላችን አይደለም ብላችሁ ልትጽፉ የተዘጋጃችሁ ሰዎች እረፉ፣ እረፉ። እንዳልሆነ አውቃለሁኝ ግን እንግዲህ በቃ ልብሴን ለብሼ ጨርሻለሁ። ጃኬት ብቻ ማድረግ ነው የሚቀረኝ። ዘንቢሌን ይዤ እዚህ ሀገር የሚገርማችሁ በጣም የወደድኩት ነገር በቃ ፌስታል ምናምን ነገር የለም እዚህ። በቃ ዘንቢል ይዛችሁ ነው የምትንቀሳቀሱት። አሁን ኢትዮጵያም ሊጀመር ነው ሲባል ሰምቻለሁ። ፌስታል ይዞ የተገኘ ሰው በጣም ብዙ ብር ሊቀጣ ነው። በጣም ጥሩ ነው። እኔ የምደግፈው ነገር ነው። እዚህ ያደነኩት ነገር በቃ እቃ ገዝታችሁ ከራሳቸው bag የሚሰጧችሁ ከሆነ ለእሱ ያስከፍሏችኋል። 2 ዩሮ ምናምን ትከፍላላችሁ። አስቡት፣ በጣም ብዙ ነው 2 ዩሮ ለ bag። እና እሱን ይዤ ዘንቢሌን ይዤ ነው የምንቀሳቀሰው። ላሳያችሁ ዘንቢሌን። ይሄን ይመስላል ዘንቢሌ። ዘንቢሌ ይሄንን ይመስላል። እንግዲህ በዚህ ውስጥ ምን ምን ገዝቼ እንደምመጣ አላውቅም። ሶስት ቦታ ነው ይዤ የሚሄደው። ግን እንዴት ግን አንድ ቦታ ገዝቼ ወደ ሌላ ቦታ ስሄድ እቃውን የት እንደማደርገው አላውቅም። ከዛው የወሰድኩ እንዳይመስላቸው ደግሞ እስቲ እሱን ወስናለሁ። ሊድል ሂጂ ብለው recommend ያደረጉኝ ሰዎች ነበሩ። በአንጻራዊ የተሻለ ዋጋ አላቸው ብለውኛል። ቴዲም ግን አሪፍ ነው። ቴዲም አሪፍ ዋጋ ነው ያላቸው። ባለፈው ሄጄ ብዙ እቃ ገዝቼ ነበር የመጣሁት። እንደውም የገዛሁትን እቃ ቪዲዮ ብሰራላችሁ አሪፍ ነበረ። እንደዛ ነው። እስከ መጨረሻው ድረስ ተከታተሉኝ።
መጀመሪያ እንዳልኳችሁ አልዲ እንሄዳለን። ከዛ በኋላ አልዲ እንሄዳለን። ከዛ በኋላ Google Map አብርቼ እንግዲህ አሁን ሱፐር ማርኬቶቹ የት የት እንዳሉ ገና አላቅም። እንደነገርኳችሁ ገና አልተማርኩም በደንብ ያሉትን location ኦቹ ምናምን። Still map እያነበብኩኝ ነው የሚሄደው፣ በ map ነው። ስለዚህ በደንብ ለብሼ ሄድና፣ ወይ ሰበርኩት። አይ አልሰበርኩትም። በደንብ በ map እያየሁኝ ነው የሚሄደውና የእግር መንገድ ምናምን ሊኖረው ይችላል ላይኖረው ይችላል ምናምን አላቅም። ብቻ still ለመማር እየሞከርኩ ነው። ይቺን በቃ በየሄድኩበት ነው ይዣት የምሄደው። ይቺን ዘንቢል ብዙ እቃ ነው የምትይዝልኝ፣ በጣም ብዙ እቃ። እንደዚህ አይነት ብዙ ነው ያለው እኛ ቤት በቃ። እና በጣም ነው ያደነኩት ይሄ ነገራቸው። በጣም ኃይለኛ ብርድ ገብቷል። እኔ ግን ቀዝቃዛ አየር በጣም ነው የምወደው። የሚገርማችሁ በጣም የምወደው እኔ ከሙቀት ይሻለኛል እላለሁ ብዙ ጊዜ ሰምታችሁኝ ከሆነ። እና አሁንም ብዙ complain እያደረኩ አይደለም። በጣም ይበርዳል ምናምን ምናምን ይላሉ። እዚህ ትምህርት ቤት ራሱ classmate ኦቼ በጣም ነው complain የሚያደርጉት፣ በቃ ብርዱ ምናምን ይላሉ። ግን enjoy እያደረኩት ነው። እንግዲህ እኔ እንደው ከሙቀት ይሻለኛል። አሁን -1 ገብቷል። ከዚህም ሊወርድ ይችላል ተብሏል። በጣም ሰው አስፈራርቶ የነበረ እኔ ስመጣ ወይኔ በቃ ብርዱ ጉድሽ ፈላ ምናምን ብለውኝ እኔ enjoy እያደረኩት ነው። እንደዚህ ደራርበሽ ደግሞ የምን ብርድ ነው ልትሉኝ ትችላላችሁ። እንዳይመስላችሁ እንደዚህ ደራርበው ራሱ ይበርዳቸዋል። እኔ እንግዲህ አላቅም። ከዚች ላይ ደግሞ አንድ ጃኬት እንጨምራለን። አብረን እንሂድ። አንድ የረሳሁት ነገር በቃ ለዚህ ነገር መፍትሄ እንድትሰጡኝ እፈልጋለሁ። ሳንቲም በዝቶብኝ ተቸገርኩኝ። ምክንያቱም መልስ ሲሰጠኝ ብዙ ዋጋዎች እዚህ 1 ብር ከ83 ሳንቲም ምናምን፣ 2 ብር ከ91 ምናምን ነው። እና ድፍን ድፍን ብር ስትሰጡ ሁልጊዜ መልሳችሁ እንደዚህ በሳንቲም ስለሚሆን ይጠራቀማል። ምን እንደማደርገው አላውቅም። ይሄንን ሳንቲም በቃ ተጠራቅሞ በእውነት አሁን ይሄ በጣም ትንሹ ነው። እኔማ ይዤው መዞር ጀመርኩኝ በቃ። እና እስቲ መፍትሄ ንገሩኝ። እኔ አሁን bank account ስለሌለኝ በ cash ነው የምከፍለው ብዙ ነገሮች። Bank account እንኳን ሲኖራችሁ በእርግጥ በካርድ ስለምትከፍሉ ብዙ አትቸገሩም። እኔ ግን በ cash ስትጠቀሙ እየነበረ እንዴት ነው የምታደርጉት? እስቲ ንገሩ፣ መፍትሄ ስጡኝ ልላችሁ ነው። Comment ላይ ጻፉልኝ። እንደምታዩት አልዲ ከቤታችን ተሻግሮ ነው። በቃ ሽግር ስትሉ አልዲ ነው። So መጀመሪያ እዛ ልሂድ። ሌላ ደስ የሚለው ምን እንደሆነ ታውቃላችሁ? ልክ ስትቆሙ አስፋልት ለመሻገር ወዲያውኑ በቃ የሚቆሙት መኪኖቹ ያሻግሯቸዋል። ደስ ነው የሚለኝ በቃ እንደዛ ሲያደርጉ ነው። ብዙም በቃ ብዙ ሰከንድ አትቆሙ፣ ወዲያው ቆም ይላሉ። ዜብራ ላይ ከሆናችሁ፣ normal መንገድ ላይ ከሆናችሁ አይቆሙ። እና አሁን ተሻገርኩኝ፣ አልዲ ደረስኩ። እስቲ እናያለን። የ Christmas እቃዎች የሚገኙበት ቦታ እየሄድኩኝ ነው። እስቲ ብቻ ገዝቼ ገዝቼ ማድረገውን እንዳላጣ፣ ምክንያቱም አድርጌ አላውቅም። ዛሬ አያችሁ ጎብዣለሁ በጣም እንዴት እንደሚቀርጽ ብዙ ነገር የለም። ቆይ እነዚህ የ Christmas ሻማዎች ናቸው። ዋጋው ይሄ ነው። ያምራል ግን ዋጋው ተመጣጣኝ ሆኖ አላገኘሁትም። እነዚህ Christmas ላይ የሚሰቀሉት ናቸው። ይህ ሲያምሩ ግን ትንሽዬ ናቸው። ግን Christmas tree ከገዛው size ኡን ማወቅ አለብኝ መጀመሪያ እነዚህን ለመግዛት እኮ አይደል። እነዚህ የ LED ሻማዎች ናቸው።
ነው። ግን እንዳሰብኩት ርካሽ አይደለም፣ ውድ ነው። እነዚህ መሰለኝ። ብዙ እቃ የላቸውም አልዲ፣ እሱን የተረዳሁት። ብዙ እቃ የላቸውም። ብዙ እቃ አላገኘሁም እዚህ እንዳሰብኩት። Wait፣ ሻማ ነው ያላቸው በብዛት። I don't know how light፣ ቀጫጭን light አይቼ ነበረ ትንንጥዬ፣ ግን አሁን የላቸውም። ቶሎ ቶሎ ያልቃል ማለት ነው። ምን እንደሆኑ አላውቅም። እነዚህ ሻንጣ ናቸው ማለት የእቃ መያዣዎች። አልዲ unfortunately ብዙ እቃ የላቸውም። Christmas ያለበትን part ኦች እንዳላየው የ Christmas እቃ ያለበትም ምንም ነገር የላቸውም። I don't know how፣ አላውቅም። ምንም ሳልይዝ ልወጣ ነው። የሆነ ነገርማ መያዝ አለብኝ። እቃቸው ግን ዋጋቸው ጨምሯል በጣም ዛሬ እንዳየሁት። እንደዚህ አይነት ትራስ የመግዛት ሀሳብ ነበረኝ፣ ግን ዛሬ ፕሮግራሜ አይደለም። ስንት ነው ዋጋ? 6 ዩሮ አንዱ። ለክፉ አይሰጥም።
Eine Sirrenkarte, aber für ein Jahr mit 99 Euro.
ቤት ተመልሼ መጥቻለሁ። ምክንያቱም ያንን ትራስ ተሸክሜ መሄድ አግባብነት የለውም ብዬ ተመልሼ፣ ግን አሁን ልወጣ ነው። ደስ የሚለው ትንሽ ትንሽ የፀሐይ ጭላንጭል ይታየኛል። በቃ ወደ ቴዲ ልሂድ መሰለኝ አሁን፣ ወይም ሊድል ሄጄ ስለማለቅ ወይ ሊድል እሄዳለሁ። እንዳያችሁት ነው አልዲ ምንም ነገር የለም፣ ምንም ነገር የለም፣ ደህና ነገር የለም። እስቲ ሊድል ሄጄ አላውቅም። ዛሬ ከሄድኩ የመጀመሪያ ነው የሚሆነው። ልሂድና እስቲ እዛ ደግሞ ምን እንዳለ እኒህ። ሊድልን map ላይ ሳየው በጣም ቅርብ ነው። የ8 ደቂቃ የእግር መንገድ ነው። ስለዚህ በእግሬ ብሄድ ይሻላል በዚህ ነፋሻማ አየር ብዬ አሰብኩኝ። ድምጤ የሚሰማ ይመስለኛል እና በእግሬ እየሄድኩኝ ነው። እንዳያችሁት አልዲ ምንም ነገር የለም። ቀዝቀዝ ብሏል። እንደውም ይሄን ሰሞን ጥሩ ጥሩ ነገር ያየው መስሎኝ ነበር። እንግዲህ በደንብ ስላላየው ነው መሰለኝ። አሁን ትራስ ገዝቻለሁ። በእርግጥ የምፈልገው እቃ ነበረ። አልዲ ያስተዋልኩት ነገር ዛሬ የምታገኙትን እቃ ነገ አታገኙም ደግማችሁ። የሆነ ነገር አይቼ ከወደድኩት ወዲያው ነው የምገዛው ከአልዲ። ብዙ ሩቅም ስለማልሄድ ሱፐር ማርኬት እዚሁ ስላለልኝ ደግሞ ብዙ ሩቅ ከመሄድ ያገኘሁትን ነገር ከወደድኩት ወዲያው ወዲያው ብገዛ ይሻላል እና አብራችን ቆዩ። ግማሽ መንገድ አገባድጃለሁ። በቃ የእግር መንገድ በቃ በጣም አልተቻልኩም ነው የምላችሁ። በቃ አሁን ግማሽ መንገድ እንዴ አየሁት ሊድልን። እንደዚህ ቅርብ ነው እንዴ? ገና እኮ 4 ደቂቃ ቀረሽ ይለኛል፣ ግን አየሁት። አይገርምም? ውይ ለዚች ነው እንዴ?
እኔ መግቢያው ግን ቤት በኩል ነው። ትልቅ ይመስላል ይሄ ሱፐር ማርኬት። ቆይ ላሳያችሁ። እዚህ ቅርብ አልመሰለኝም ነበረ። በጣም ቀረበብኝ። እሰይ እንኳን ቀረበልኝ። እዚህ አካባቢ ደግሞ ቴዲ የሚባል ቴዲ ሌላም አለ እኔ ከማውቀው ውጪ እና እስቲ እዛም እሄዳለሁ በዛው በእግሬ walk እያረኩኝ እና ግን ብዙ እቃ ማገኝ ይመስላችኋል? እስቲ ጸልዩልኝ ብቻ የዛሬው vlog ኪሳራ እንዳይገባ ብቻ ምንም ነገር ሳልገዛ። አልዲ አሁን ሁሌ ስለምገባ ምን ምኑ ጋር እንደሚቀመጥ አውቃለሁ። እዚህ ግን explore ማድረግ አለብኝ እንደ አዲስ። ምንም okay። ምን እንደሆነ አላውቅም። ይሄ Christmas tree ነው። የ Christmas tree መብራት ነው። ምንድን ነው? ቆይ translate ላድርግ። ያው Christmas tree ሳይሆን ቀርቷል። ምን እንደሆነ አልገባኝም። የሆነ ዛፍ ማሰሪያ ነገር መሰለኝ። እኮ Christmas tree ባገኝ እሱ ላይ የሚሰቀለውን ነገር ገዛ ነበር፣ ግን size ኡን ሳላቅ ዝም ብዬ I think Christmas tree ያገኘው መሰለኝ። አይ አይደለም፣ መብራት ነው። ምንድን ነው ይሄ ነገር? ምንድን ነው አልገባኝም። የሆነ ነገር lighting ኡ መጥፎ ይመስላል። ምንም ማድረግ አልችልም። ምንም ነገር እንትን ማለት ፈራሁኝ። Because Christmas tree ውን ስላልገዛው ዋጋቸው fair ነው፣ ግን አላውቅም። እንደዚህ የጸጉር እቃዎች ምናምን አሪፍ ነው ዋጋቸው። አሁን ለዚህ ቆይ የሆነ ጊዜ መጥቼ ደግሞ እሸማምታለሁ እሱ። በሚያሳዝን ሁኔታ oops ተጋጩ መሰለኝ። በሚያሳዝን ሁኔታ ምንም ሳልገዛ ወጣሁ። ግን ተሻግሮ ሳይ ቴዲ አለ። Map ላወጣ ሳይ ቴዲ already እዛ ጋር አለ። አይቼውም አላውቀው። ቴዲ ሱፐር ማርኬት ነው። ቆይ ላሳያችሁ። ይኸው እንደምታዩት እድለኛ ሆኜ ተሻግሮ አለ። ግን በዚህ አይነት ሁኔታ እዛም ምንም ማገኝ እየመሰለኝ አይደለም። ዝም ብዬ ሳስበው በቃ ሊከስር ነው ይሄ ቀን። ያሰብኩት አልተሳካም፣ ግን ችግር የለም። ዛሬማ ሳናሳካ አያልቅም ይሄ ቀን። ከቴዲ ቀጥሎ ማን አለ? ዲኤም አለ። በስማ ሁሉንም በአንድ ቦታ አገኘው። እዚህ ደግሞ ጸጥታው ሲጨንቅ፣ እዚህ relatively ይሻላል ከእስካሁን ካየሁበት ቦታ። ይህንን ልግዛ ወይስ ይህንን ልግዛ እያልኩ ነው። ትልቁን ብገዛ ይሻላል ብዬ አሰብኩ። ወይኔ ይሄን ከገዛው ግን ግዴታ Christmas tree መግዛት አለብኝ። ያኛውን ገዝቼ ወጣሁኝ። ይሄኛውን እሱን ገዛው። ግን እዚህ ውጪ ስወጣ ደግሞ በጣም ብዙ ቅናሽ ላይ ያሉ ነገሮች አገኘውና ልገዛ አሰብኩኝ። እነዚህ አሁን ሻማዎቹ 1 ዩሮ ምናምን ናቸው። አሪፍ ነው። አብዛኞቹ እቃዎች 1 ዩሮ ናቸው። ቆይ መረጥ መረጥ ላርግ። ዲኤም ልገባ ነው። ምንም ነገር የለም እዚህ። በጣም ያሳዝናል። ተስፋ ቆረጥኩ። ከዲኤም ይችን ኮከብ ገዝቻለሁ። ትበራለች፣ LED ናት። አሁን ችግሩ ምንድን ነው? Christmas tree ግዴታ መግዛት አለብኝ። በቃ እና ምን እንደሆንኩ ልንገራችሁ። ኧረ እዚህ ቴዲ ጋር ማለት ነው። ቆይ አያችሁት? እቃዎቹ 1 ዩሮ ይላሉ እና I think discount ላይ ወጥተው ነው የመሰለኝ እኔ ማለት ነው። ከዛ ምርጥ ምርጥ ሻርፖች ገዛው፣ 1 1 ዩሮ ተብሎ ተለጥፎበታል። በዛ ላይ ደግሞ እንትን ነው፣ ውጪ ነው ያደረጉት ማለት ነው። ከዛ አራት ሻርፕ እና ያ አራት ሻርፕ ብቻ ነው መሰለኝ የገዛሁት። አራት ሻርፕ እና አንድ ኮፍያ ነገር ገዝቼ እንደተለጠፈው ከሆነ 5 ዩሮ ነው የሚመጣው። 17 ዩሮ አላለችኝም። ምን አጣርቻ አልሰማሁሽም የኔ እመቤት አልኳት። 17 ዩሮ cash አርጌ፣ ግን አሪፍ እቃ ነው። ግን እኔ የመግዛት እቅድ እኮ አልነበረኝም። በቃ ርካሽ ነው ብዬ ነበር የገዛሁት። እና እስቲ Christmas tree ዝም ብሎ አይሸጥም መሰለኝ እና እስቲ ቆይ search ላድርግ፣ Christmas tree እዚህ የት ነው የሚሸጠው ብዬ። እስቲ ቦታ ካለ እሄዳለሁ። እንግዲህ ከዚህ በኋላ ወደኋላ ማለት የለም። Google Map ላይ ዛሬ በጣም እድለኛ ሆኛለሁ። Google Map ላይ search ሳደርግ ተሻገር ያለኝ ተሻግሬ ያገኘው Christmas tree ግን ትልልቅ ናቸው። ቆይ ላሳያችሁ። ያያችኋቸው እዚህ እስቲ ገብቼ ልጠይቅ፣ ከመጠየቅ ምንም የሚጎልብኝ ነገር የለም ብዬ ልጠይቅ ነው። እንዴት ነው ተሸክሜው የሚሄደው የሚለው ነገር ሊያሳስበኝ ይገባል። ግን ቤቴ በጣም ቅርብ ነው። ዛሬ እድለኛ ሆኛለሁ። በተለይ ካገኘው በስመ አብ በስመ አብ። እኔ የ Christmas tree ዋጋ እንደዚህ ይወደዳል ብዬ አላሰብኩም ነበረ። ቆይ ላሳያችሁ፣ ቆይ ላሳያችሁ። በጣም የሚያማምር እቃ አለ፣ ግን ሁሉም ነገር ውድ ነው በጣም ያቸው። በጣም ይሄ luxury ስለሆነ ቤት ነው እንጂ ወደፊት ለሚኖረን ትልቅ ቤት ገዛችኋለሁ። Christmas tree ውም ግዙፍ ግዙፍ ነው፣ ግን አቅሜ አይፈቅድም ለ Christmas tree እንደዚህ ከማወጣ ትንሽ ብር ጨምሬ የሆነ ነገር ብገዛ ይሻላል። ትንሽ ብር ጨምሬ የሆነ ጫካ ነገር ራሱ እንትን ማድረግ እችላለሁ። ይቺ ትንጧ ራሱ ያት 29 ዩሮ ናት። ግን በጣም ያምራል ሱቁ ምናምን እቃዎቹ ምናምን ደስ ሲሉ እንዴት እንደሚያምሩ። ልክ 199 ዩሮ፣ 189 ዩሮ፣ ያውም 20% sale ላይ ነን እያሉ ነው። ደግሞ ተሸውጬ ነበረ የሆነ 5 ዩሮ የሚል አይቼ፣ ለካ 5 ዩሮ የሚለው ላዩ ላይ የተንጠለጠለው ጌጥ ነው። ጉዶኝ ነበረ። እዩት፣ ይሄኛው ነው መሰለኝ። ይሄኛው Christmas tree ነው እና እቺ የተንጠለጠለችው ጌጥ ናት። ለካ 5 ዩሮ። ብድግ አድርጌ ይዤ ሄጄ ጉዶኝ ነበር። እንዲሁ እንዳማረብኝ ልውጣ እና ወደ ቤቴ ልጓዝ። እንደተለመደው ምንም ሳልገዛ ወጥቻለሁ። አማዞን ላይ check ሳደርግ ዋጋው በጣም አሪፍ ነው፣ size ኡም አሪፍ ነው። ከዛ ሐሙስ ይደርሳል አሉ። ዛሬ ሰኞ ነው፣ ሐሙስ ይደርሳል። So አሪፍ ነው ብዬ አሰብኩኝ። እንዴት ታስባላችሁ? እንደዛ ነው ያሰብኩት። እንደውም አንዳንድ ያልገዛኋቸውንም እቃዎች ከአማዞን ላይ ባዝ የተሻለ ነው ብዬ አሰብኩኝ እንጂ በጣም expensive ነው። ደግሞ የሚገርመው ከ artificial ኡ የእንትኑ ይሻላል። ከ artificial ኡ የተፈጥሯዊ Christmas tree ዎች አሉ። ውጭ ጋር መጀመሪያ ላይ ያሳየኋችሁ ተፈጥሯዊ ናቸው እና እነሱ ይረክሳሉ ከዛኛው። I don't know how እንዴት እንደሆነ አላውቅም። እና ፀሐይዋ ደግሞ ወደ ቤት ልገባ ስል ወጣች። ችግር የለውም፣ ይመቸናል። እና እንግዲህ ሐሙስ Christmas tree ው ከደረሰ decor ሳረግ Christmas tree ውን ደግሞ ሐሙስ ከደረሰ አብረን እንሰራለን ማለት ነው። ለእሱም ቪዲዮ ሰራለሁኝ።
ለዛሬ ግን ይኸው ይሄንን ሸምቻለሁ። አሪፍ ነው። እቃ በጣም ውድ ነው። በስመ አብ፣ እኔ እንደዚህ ይወደዳል ብዬ አላሰብኩም። ደግሞ እኮ ይህን ያክል የሚካበድለት ግን ያምራሉ። አሁን መጨረሻ ላይ የገባሁበት ቤት ግን በጣም ያምሩ ነበረ። እውነት ለመነጋገር እስካሁን ከገባሁበት በ quality ም በምንም የተሻሉ ይመስላሉ። ዋጋቸው እንደዛው ነው። ወደ ቤቴ ተመልሻለሁ። አሪፍ ቀን ነበረኝ። አሪፍ እንኳን አልነበረም፣ አልተሳካልኝም ገበያው እውነት ለመነጋገር ግን ምንም ቢሆን ይሻላል። የገዛሁትን አንዴ ላሳያችሁ። እነዚህ ሻርፖች ናቸው የጉዴ ሰሩኝ። 1 ዩሮ ተብሎ ተለጥፎበት እኔ በጣም ነው ያዘንኩባቸው። እውነት እኔ አልገባኝም ምን እንደሆነ ተልኳቸው። እዚህ ላይ አይደለም በእርግጥ የተለጠፈው፣ እዚህ ላይ 7 ዩሮ ነው የሚለው፣ እዛ ላይ ግን 1 ዩሮ ብለው ነበር የለጠፉት። Like sale ላይ የወጡትን እቃዎች እንዳለ እንትን ላይ አድርገዋት፣ sale ላይ የወጡትን እቃዎች እንዳለ በረንዳው ላይ አድርገውት ነበረ፣ ውጭ ጋር ማለት ነው። በእርግጥ ማረገው እቃ ነው፣ ምንም ችግር የለውም እኮ፣ ግን ያለ ፕሮግራሜ ጥሩ ነው። እንደው በቃ ጥሩ ነው። የታባቱ ሌላም ልጨምር ነበር እንጂ ይኸው ይሄ በቃ ጭንቅላቴን በጣም እየበረደኝ ተቸግሬ በጣም ያሳዝናል። ከ DM ገዛው Christmas tree ሳይገዛ የ Christmas decoration ኦች፣ ከዛ እነዚህን ገዛው። ምን እንደሆነ አላውቅም። ይሄ ረጃጅሙ ነገር ግን ይሰቀል ነገር ነው እንዴ? Okay። በስመ አብ ብዙ ነገር አለው ይሄ። ባይሆን እነዚህ ይሄ 10 ዩሮ ነበረ የሚለው፣ የገዛሁት ግን 7 ዩሮ ነው። የሚገርማችሁ እንዴት እንደሆነ አላውቅም። እነዚህ ላይ ቅናሽ አድርገዋል። ሌላ ምን ገዛው? በቃ እነዚህ ነው የገዛሁት። ዛሬው ቪዲዮ ይሄንን ይመስል ነበረ። እስካሁን ስለተከታተላችሁኝ አብራችሁ ስለነበራችሁ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርታችሁ subscribe አድርጉ። ወዳችኋለሁ።